በቀዳሚነት ወደምንመለከታቸው አጫጭር ዜናዎች ስንሻገር፣ የብሔር ብሔረሰቦችና ሕዝቦች ቀን ህብረ ብሔራዊ አንድነት እንዲጠናከርና እውነተኛ የፌዴራሊዝም ስርዓት እንዲገነባ ጉልህ ሚና እያበረከተ መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። የብሔር ብሔረሰቦችና ሕዝቦች ቀን መከበር ዜጎች እርስ በርስ እንዲተዋወቁ፣ መሰረተ ልማትና ኢንቨስትመንት እንዲነቃቃ የጎላ አስተዋጽኦ እያበረከተ ነውም ብለዋል አገኘሁ ተሻገር። የዘንድሮ በዓልን ስኬታማ ለማድረግ በርካታ ዝግጅቶች እየተከናወኑ መሆኑን ጠቁመው ህብረ ብሔራዊነትን ይበልጥ በሚያጠናክርና አብሮነትን በሚያጸና መልኩ እንደሚከበር ገልጸዋል። በሚኒስትር ማዕረግ የመንግስት ኮሚኒኬሽን አገልግሎት ኃላፊ እናት አለም መለስ በበኩላቸው በዓሉ ትልቅ የሀሳብ ገበያና የአንድነት ማጽኛ መሆኑንም ተናግረዋል። የተመረጠው መሪ ሀሳብም ኢትዮጵያ ያለችበትን ወቅታዊ ሁኔታ የሚገልጽ መሆኑንም ጠቁመዋል። በዓሉ በህዝቦች መካከል ያለው ግንኙነት እንዲጠናከር የሚያግዝ መሆኑን በመጠቆም የተመረጠው መሪ ሀሳብም ከበዓል ተሻጋሪ ሀሳብ የያዘ መሆኑንም አመልክተዋል። ዘገባው የኢዜአ ነው። የኢትዮጵያን ከተሞች ለነዋሪዎች ምቹና የብልጽግና ማሳያ ለማድረግ የተያዘው ግብ ስኬታማ እየሆነ መምጣቱን የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ገለጹ። 10ኛው የከተሞች ፎረም ከህዳር 6 ቀን እስከ 10 ቀን 2018 ዓ.ም ድረስ በአፋር ክልል ሰመራ ሎጊያ ከተማ ይከበራል። የበዓሉን አከባበር አስመልክተው የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ በሰጡት መግለጫ በ10ኛው የከተሞች ፎረም ከ150 በላይ ከተሞችና ጎረቤት ሀገራት የሚመጡ እህት ከተሞች እንደሚሳተፉም ተናግረዋል። የከተሞች እድገት ለኢትዮጵያ ልህቀት በሚል መሪ ሀሳብ የሚከበር መሆኑን ገልጸው መንግስት ከተሞችን ለማዘመን እያከናወናቸው ያሉ ተግባራት ተነስተው ምክክርና የልምድ ልውውጥ እንደሚካሄድባቸውም አብራርተዋል። ከተሞች የሁሉም የእድገትና የብልጽግና ማሳያ መሆናቸውን አንስተው ከተሞችን የብልጽግና ማሳያ ለማድረግ የተያዘው ግብ ስኬታማ እየሆነ መምጣቱንም ገልጸዋል። የኮሪደር ልማት ስራዎች ከ73 በላይ በሆኑ ከተሞች እየተከናወነ መሆኑን ጠቅሰው መንግስት ከተሞች ለነዋሪዎች ምቹና ተጨማሪ ገቢ ማግኘት የሚያስችሉ እንዲሆኑ እየሰራ ይገኛልም ብለዋል። በፎረሙ ከተሞች ከ10 ዓመት የልማት እቅድ አኳያ እያከናወኑ ያሉት ተግባር ተነስተው ውይይት እንደሚካሄድባቸውም ጠቁመዋል። ኢቢሲ አስነብበዋል። የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ የጥራት መስፈርቶችን በማሟላት ዓለም አቀፍ የጥራት ስራ አመራር ስርዓት ማረጋገጫ እውቅና ተሰጥቶታል። የተቋሙ ዋና ዳይሬክተር ወይዘሮ ትዕግስት ሐሚድ የጥራት ስራ አመራር ስርዓት ማረጋገጫ የምስክር ወረቀቱን በይፋ ተረክበዋል። ዋና ዳይሬክተሯ በዚህ ወቅት እንዳሉት ተቋሙ በሳይበር ኢንዱስትሪ ዘርፍ በዓለም አቀፍ ደረጃ አዎንታዊ ተጽዕኖ ለመፍጠር በሚያስችላቸው አገልግሎቶች የጥራት ልህቀትን ለማረጋገጥ የጥራት አስተዳደር ስርዓትን ተግባራዊ አድርጓል። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነገዎ በበኩላቸው እውቅናው ተቋሙ ሀገራዊ ተልዕኮውን በብቃት እንዲወጣ ትልቅ አቅም እንደሚፈጥርም ገልጸዋል። የኢትዮጵያ የተስማሚነት ምዘና ድርጅት ዋና ዳይሬክተር ኢንጂነር መዓዛ አበራ ኢንሳ የጥራት አስተዳደር ስርዓት አስፈላጊ መስፈርቶችን በአግባቡ በመተግበር እውቅናው እንደተሰጠውም ገልጸዋል። እውቅናው የአሰራር ሂደቶችን በማሻሻል፣ ቅልጥፍናን በማሳደግ፣ ሀገራዊ የሳይበር ደህንነትን የማረጋገጥ አቅሙን በማሳደግ፣ አገልግሎቶችን የደንበኞችን ፍላጎት በሚያሟላ መልኩ ለመስጠት ዓለም አቀፍ ተወዳዳሪ ተቋም እንዲሆን የሚያስችል ነው ብለዋል። መረጃው የፋና ዲጂታል ነው። ኢትዮጵያ 32ኛውን የዓለም የአየር ንብረት ለውጥ ጉባኤ እንድታስተናግድ ከአፍሪካ ሀገራት ሙሉ ድጋፍ አግኝታለች። በብራዚል ቤሌም እየተካሄደ የሚገኘው 30ኛው የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤ መደበኛ ጉባኤውን እያካሄደ ነው። አስቀድሞ በመሪዎች ስብሰባ በጀመረው ጉባኤ ላይ ኢትዮጵያ 32ኛውን የአየር ንብረት ለውጥ ጉባኤን በአዲስ አበባ ለማዘጋጀት ፍላጎቱም ዝግጅቱም እንዳላት መግለጿ ይታወሳል። የወቅቱ የአፍሪካ ተደራዳሪዎች ቡድን ሊቀመንበር በሆነችው ታንዛኒያ በኩል የኢትዮጵያ ጥያቄ ተቀባይነት ማግኘቱም ተገልጿል። ይህንኑ አስመልክቶ በጉባኤው ንግግር ያደረጉት በብራዚል ባለሙሉ ስልጣን አምባሳደር ልዑል ሰገድ ታደሰ ኢትዮጵያ ጉባኤውን ለማስተናገድ ያቀረበችውን ጥያቄ አፍሪካውያን በመደገፍ ኢትዮጵያ ትልቅ አክብሮት አላት፣ እንደምታሳካውም መተማመናቸውን አስደሳች ነውም ብለዋል። አዲስ አበባ እንግዶቿን በሚመጥን ደረጃ ጉባኤውን ለማስተናገድ ዝግጁ መሆኗን ያረጋገጡት አምባሳደሩ ለኢትዮጵያ ጥያቄ ሌሎች ሀገራትም ድጋፍ እንዲሰጡም ጥሪ አቅርበዋል። አምባሳደር ልዑል ሰገድ ታደሰ ኢትዮጵያ አሁንም የአየር ንብረት ለውጥ የመቋቋም ተግባራዊ እርምጃዎችን አጠናክራ እንደምትቀጥልም አረጋግጠዋል። ጉባኤውን ለማስተናገድ ኢትዮጵያ ያቀረበችው ጥያቄ በቀጣይ ሂደቶች ተቀባይነት ያገኛል ተብሎም ይጠበቃል። የዓለም የምግብና እርሻ ድርጅት ፋኦ ኢትዮጵያ በደን ልማት ለምታከናውናቸው ተግባራት የፋይናንስ ድጋፍ ለማግኘት የምታደርገውን ጥረት አግዛለሁ አለ። የፋኦ የኢትዮጵያ ተወካይ ፋራይ ዚሙድዚ ለፋና ሚዲያ ኮርፖሬሽን እንደገለጹት ኢትዮጵያ ደኖችን መልሶ በማልማትና በመንከባከብ ረገድ ከቅርብ ጊዜ ወዲህ ባከናወነቻቸው ሰፋፊ ስራዎች መሻሻሎች ታይተዋል። በዚህም ዓለም አቀፍ የካርበን ፋይናንስ ድጋፍ ለማግኘት ወሳኝ ሂደት ማለፏን ጠቁሞ ፋኦ ይህንን ጥረት እንደሚደግፍም አረጋግጠዋል። ድጋፉ በአየር ንብረት ለውጥ ተጽዕኖ ይበልጥ ተጎጂ የሆኑ ሴቶች፣ ህጻናትና ወጣቶችን ተጠቃሚ እንደሚያደርግ ገልጸው በዚህ ረገድ የተከናወኑ ተግባራት ከፋይናንስ ድጋፍ ባሻገር ዘርፈ ብዙ ጠቀሜታ እንዳላቸውም አስረድተዋል። ኢትዮጵያ የደን ሽፋንን ከማሳደግ ባሻገር የረዥም ጊዜ የኢኮኖሚና ከባቢያዊ ጠቀሜታን በሚያረጋግጥ መልኩ ዘላቂ የደን ልማት አስተዳደርን እየተገበረች መሆኑንም አንስተዋል። ፋኦ የአየር ንብረት ለውጥ ተጽዕኖን የመቋቋም አቅምን በመገንባት የተራቆቱ የመሬት ገጽታዎችን ወደ ነበሩበት ለመመለስና ዘላቂ የደን አስተዳደርን በማረጋገጥ ረገድ የኢትዮጵያ ቁልፍ አጋር ሆኖ እንደሚቀጥልም አረጋግጠዋል። ለሰዓቱ ወደ ያዝነው ዝርዝር ዜና ስንሻገር፣ በተለያዩ የስራ ዘርፎች ለመሰማራት መነሻ ካፒታል ያጡ ዜጎች የብድር አገልግሎት በማግኘት የገቢ አማራጮችን የሚያሳድጉበት አሰራር መዘርጋቱን ካፒታል ቤዝድ ብድርና ቁጠባ ህብረት ስራ ማህበር አስታወቀ። በተለይም ወጣቶችና አነስተኛ ገቢ ያላቸው የህብረተሰብ ክፍሎች የኑሮ ማሻሻያ ዘዴ በመቅረጽ ኢኮኖሚያቸውን እንዲያሳድጉ የብድርና ቁጠባ አገልግሎት ወሳኝ ስለመሆኑም የቦዲቲ ከተማ ስራ ዕድል ፈጠራና ኢንተርፕራይዞች ጽህፈት ቤት ነው የገለጸው። ካፒታል ቤዝድ ብድርና ቁጠባ ህብረት ስራ ማህበር በቦዲቲ ከተማ ተጨማሪ ቅርንጫፍ መክፈቱ በርካታ ዜጎችን ተጠቃሚ እንደሚያደርግም ተነግሯል። ሰናይት አብርሃም ተጨማሪ አላት።
በአነስተኛ የኑሮ ደረጃ ያሉ የማህበረሰብ ክፍሎች በቀን ከ20 ብር ጀምሮ እንደየአቅማቸው በመቆጠብ የብድር አገልግሎት የሚያገኙበት ሂደት የዘረጋው ካፒታል ቤዝድ ብድርና ቁጠባ ህብረት ስራ ማህበር ከወላይታ ሶዶ ከተማ በተጨማሪ በቦዲቲ ከተማ ተጨማሪ ቅርንጫፍ ከፍቷል። ካፒታል የስኬት መሰላል በሚል መሪ ቃል እየሰራ ያለው ማህበሩ የደሞዝ ዋስትና ላላቸው እስከ 400 ሺህ ብር የብድር አገልግሎት የሚሰጥ ሲሆን፣ በተለያዩ የንግድ ዘርፎች የተሰማሩ ዜጎችም በአነስተኛ የወለድ መጠን በሚሰጥ የብድር አገልግሎት ተጠቃሚ እንዲሆኑ የህብረት ስራ ማህበር ቦርድ ሰብሳቢ አቶ ተስፋዬ ጎአ ገልጸዋል።
በትናንሽ ስራዎች ላይ የተሰማሩ ሰዎች ባንክ ደርሶ ማስያዣ አስይዞ መበደር የማይችሏቸው ሰዎችን ደርሰን ማበደር መቀየር መቻል ቀላል ነገር አይደለም። በሌሎች አካባቢዎች ላይ ይሄ ተከፍቶ ስራ እየሰራ ነው ያለ ነው። በቦዲቲ ዛሬ የጀመርነው ስራ የላቀ ውጤት አምጥቶ በቀጣይ አንደኛ ዓመት፣ ሁለተኛ ዓመት የምስረታ ሶስተኛ ዓመት ከዚህም በላይ እያለን በተቋሙ በምናገኘው ጥቅም የዝቅተኛ ማህበረሰብን የኑሮ ደረጃ ለውጠን የሰራናቸው ስራዎቹን ለእናንተ በመድረክ እንደዚሁ የምንገልጽበት እለት እናፍቃለሁ።
የመንግስት ሰራተኞች ጨምሮ በግል ስራ የሚተዳደሩት በሙሉ በማህበሩ የተቀመጠውን መስፈርቶችን ካሟሉ የአገልግሎቱ ተጠቃሚ እንደሚሆኑ የተገለጸ ሲሆን፣ በተለይም ስራ አጥ ወጣቶችን በተለያዩ የገቢ አማራጮች ለማሳተፍ ትልቁን ድርሻ እንደሚይዝ ተመላክቷል።
አሁን ባለው ሁኔታ ላይ ላለው ለከተማ ወጣት ባለው መነሻ ካፒታል ትንሽ ለሆነባቸው በእጃቸውን ያለውን ገንዘብ እንደ መነሻ ተጠቅሞ ከዚህ ብድር በማግኘት ተጨማሪ ቢዝነስ መስፋፋት የሚችሉበት ወይም የራሳቸውን ካፒታል ማሳደግ የሚችሉበትን እድል ይዞ መጣ ስለሆነ ማንኛውም አይነት በኢንተርፕራይዝ የተደራጀ፣ በኢንተርፕራይዝ ሳይደራጅ በግልም ያለ፣ በመንግስት ሰራተኛም ደረጃ ያለ፣ በግሉ ዘርፍ ላይ በንግድ የተሰማራ ማንኛውም ሰው መጥቶ አገልግሎት ለመስጠት open ስለሆነ ያንን እድል ሁሉም ማህበረሰብ ክፍል መጠቀም አለበት።
ወጣቶች ከዚህ በፊት ተደራጅቶም ስራ ላይ ያሉ ወጣቶች ይህንን ብድር ተጠቃሚ እንዲሆኑ የማድረጉ ስራ በደንብ አጠናክረን የምንሰራውና እንዲሁም ወጣቱ እንዲጠቀም እንፈልጋለን። ከዛ ባለፈ ደግሞ አዳዲስ በማህበራት የሚደራጁ ወጣቶች አሉ፣ ስራ እድል ፈጠራ የምናመቻችላቸው። ስለዚህ እነዚህ ወጣቶች በዚህ ህብረት ስራ ማህበር፣ ቁጠባ ህብረት ስራ ማህበር ላይ ተደራጅተው ብድር ቁጠባ አድርገው ከዛ ባለፈ ደግሞ የሚያስፈልጋቸውን ብድር ወስደው የራሳቸውን ኢኮኖሚ ከትንሹ ትልቅ ቦታ መድረስ ስለሚችሉ እዚህ ላይ እንዲቆጥቡ፣ ብድር እንዲያገኙ፣ የተሻለ economically ተጠቃሚ እንዲሆኑ የማድረጉን ስራ እኛም በራሳችን በማህበራት ሰፊ ስራዎችን እንሰራለን። ይሄ ደግሞ
ህብረት ስራ ማህበራት ከስሩ አሁን በየቀበሌያት በኢንተርፕራይዝ ደረጃ፣ በጥቃቅን ማህበራት ደረጃ ያሉ የራሳቸውን ገንዘባቸውን እዚህ ቆጥበው 30%ቱን ቆጥበው 100% ለመበደር ይጠቅማል። አልፎም ደግሞ ትናንሾች ተበታትነው ያሉት እዚህ ጋር ተደራጅተው ከፍ አድርገው የተሻለ